ሰአድዬ የኔ ቆንጆ፣ ከአንቺ የማልጠብቀውን ስህተት አየሁብሽና ዛሬ ተቀየምኩሽ። ምክንያቱም የኛ ባህላችን ኢትዮጵያዊ ስንባል በተለይ በቃ ምን ልበልሽ፣ ሀበሾች፣ በቃ ኢትዮጵያዊ ሀበሻዎች ስንባል ባህላችን አሪፍ ባህል ነው። ግን ባህላችንን አጠፋሽብን። ምክንያቱም ምንድን ነው? እንግዳ መጥቶ በበርበሬ መስጠትሽ ጥፋት ሆኖ አግኝቼዋለሁ ማለት ነው። ባልሽንም አንገቱን አስደፍተሽዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናል ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮዬን like፣ share እያደረጋችሁ አበረታቱኝ። ሰአድን ዛሬ ጥፋት አይቻባት እንደምወዳት ሁሉና እንደ ሰው እወዳታለሁ፣ አድናቂዋም ነኝ። እንደማደንቃት ሁሉ ግን ደግሞ ዛሬ ቡል ላደርጋት ብቅ ብያለሁ ማለት ነው። ምክንያቱም ለምን ብትሉኝ በቃ ስህተት ሰርታለች፣ ጥፋተኛ ናት። አንድ ሰው ደግሞ ጥፋት ስታዩበት እንግዲህ መቀጥቀጥ ግዴታችን ነው ማለት ነው። እንግዲህ ይሄ የስራው ባህሪ ነው፣ የዩቲዩብ የስራው ባህሪ እንደዚህ ነው ማለት ነው። ምን ለማለት ፈልጌ ነው? በነገራችን ላይ አወልን ባሏን አንገቱን አስደፍተዋለች ማለት ነው። ምክንያቱም ጓደኞቹን አምጥቶ ቤት አለኝ፣ ትዳር አለኝ፣ የሞቀ ትዳር አለኝ፣ ከሰአዳ ከሚስቴ ጋር ትንሽ ተገጫጭተን ነበር። አሁን ግን ግጭቱ ቀርቶ ወደ ሰላም ተመልሰናል። ስለዚህ ንቶሎ በቃ ቤቴን መርቁልኝ፣ አስተናግዳችኋለሁ፣ እኔ ወንድማችሁም ጓደኛችሁም ነኝ ብሎ እንግዲህ እነ ጀማልም እቤቱ ባመጣበት ሰዓት እሷ ደግሞ ብታጣ ብታጣ ሽሮ እንኳን አጥታ በበርበሬ እንጀራ ማቅረቧ በጣም ስህተተኛ ናት። እዚህ መካከል በጣም ባሏ አንገቱን ደፍቷል ማለት ነው። በነገራችን ላይ አንገት የሚያስደፋ ወንድ አይስጣችሁ ባል ማለት ነው። አንገት የምታስደፋ ሴት አይስጣችሁ፣ አያደርግባችሁ። በቃ እስ በራሳችሁ ባልሽን አንቺም ስታኮሪው ነው እሱም ሲያኮራሽ ነው እንጂ እንደዚህ ሆን ብላችሁ ዝም ብላችሁ የማይሆን ነገር እየለቃቀማችሁ ሰው ማስከፋት እንደኔ ጥሩ አይመስለኝም ማለት ነው። እና ሰአድዬ በነገራችን ላይ ምን ለማለት ፈልጌ ነው፣ ተሳስተሻል። በወግ በእኛ በሀገራችን ባህል የማይሄድ ነገር ነው የሰራሽው። ስለዚህ ስጋ ስጋት ያለሽ ስጋ ብርቁ ናችሁ እንዴ? ምንድን ነው ስጋ ስጋ እንዴ? የሰው ልጅ ቁም ነገሩ ስጋ አይደለም። የሰው ልጅ በቃ ፊትሽ ሳቅ ብሎ ብቻ ተቀበያቸውና ካለሽ ትሰጫቸዋለሽ፣ ከሌለሽ መቼም ውሃ አይጠፋም አይደል? መቼም ውሃ አይጠፋም። በብርጭቆ ውሃ ከሰጠሽ በቂ ነው። በቃ በቂ ነው። የሰው ልጅ ከፊቱ ከፍትፍቱ ፊቱ ይባላል ማለት ነው ሲተረት እንኳን። ስለዚህ በቃ ሁሉንም ይቅርባቸው፣ አታድርጊላቸው። ግን የማይሆን ነገር እንደዚህ ዝም ብለሽ በቃ ስታደርጊ በጣም ከባድ ነው። እስከ መቼም ከወደ አይወጣም። በነገራችን ላይ እንኳን ሰው ከሩቅ ቦታ መጥቶባችሁ የጎረቤት ሰው መጥቶ በርበሬ ለማቅረብ በሀገራችን ባህል ያሳፍራል፣ ያሳፍራል። እነዚህ ልጆች ደግሞ አንቺ ያለሽው ሀይቅ ነሽ፣ እነሱ ተኮምቦልቻ ነው የመጡት እና ከዛ ድረስ መጥተው በበርበሬ ማስተናገድ ማለት ንፉግነት ነው ብዬ ነው እኔ እንደኔ የማስበው። እንደዛ ነው። እና ባልሽንም አንገቱን ማስደፋቱ እሱ አንገቱን ደፋ ማለት አንቺም ያው ነሽ ማለት ይቻላል። ለጊዜው ግን አልታየሽም መሰለኝ እንጂ ማለት ነው። እና በነገራችን ላይ ደግሞ ምን አልሽ? ስጋ አለ ብላችሁ ነው የመጣችሁ ስጋ ምናምን እንዴ? ሰው ልጅ ስጋ ነው እንደ ቁም ነገሩ። በጣም እኮ ገደልሻቸው። ይሄውን አጥንት ነገር አቀረበኝና ከበርበሬው ጋር ምን ብትላቸው ጥሩ ነው? ተድመቷ ቀምቼ ነው አላለች እንዴ?
ይህን ያክል ምንድን ነው ተርበን ነው የመጣ ነው አልሽ እንደነ ጀማል። ቆይ እስኪ ጀማል እና ሀዋ ቆይ ቀጣይ ቪዲዮ ሰራበታለሁ። ተርባችሁ ነው እንደ ከሰዓድ ጋር ሄዳችሁት? እስኪ ጥያቄ ለእናንተ ነው። እና በነገራችን ላይ ጊዜው ነው መሰለኝ አንዳንዴ ጓደኝነታችንን እናጠብቃለን፣ ጓደኝነታችን እንዳይላላ ብላችሁ ስታስቡ ሰዎች ነገሩን ይጠመዝዙትና ባልሆነ መንገድ ያስኬዱታል። ይሄ ተገቢ አይደለም ማለት ነው። ይሄ ተገቢ አይደለም። አሁን አንቺ ሰአዲ ሊያውሽ በቃ እንደገና ደግሞ በፊት ተቃይማችሁ ስለነበረ ያንን ይቅርታ ሊጠይቁሽ በመጡ ሰዓት ለነሱ ሆን ብለሽ በርበሬ ማቅረቡ እንዴ ምን ማለት ነው? በርበሬ እኮ ማለት በበርበሬ የሰጠሻቸው ማለት ምን ማለት ነው? ይቅርታ ላልሻቸው ማለት ነው። ተቃጠሉ እንደዚህ እያልሽ በቃ ተቃጠሉ ብለሽ ነው በበርበሬ እያቀረብሽላቸው እና ያው እንደ ቆም ብለሽ እስኪ አስቢው ይባላልም እኮ በሀገራችን እንግዳ መጥቶ በበርበሬ ስትሰጡ ተቃጠሉ ማለት ነው አይደለ? ብታጭ ብታጭ ማለት ነው። ሽሮ አጣሽ እንዴ? መቼም ሽሮ አይጠፋም። እና በነገራችን ላይ ለምን እንደሆነ አላውቅም፣ እኔ ትንሽ ውስጤን ረብሾኛል። እንኳን አይደለም እነሱ፣ እንኳን አይደለም ለባልሽ፣ እንኳን አይደለም እንግዶቹ፣ እኔ ትንሽ ከፍቶኛል ውስጤን። እውነት ነው እንዴ ሰው ያ ሰው እኮ አገር ለቆ የመጣው አንቺን ብሎ እስከሆነ ድረስ ጸብም ሆናችሁ ፍቅርም ሆናችሁ አንቺን ብሎ እስከመጣ ድረስ በቃ ጥሩ ፊት ሰተሽው ልትሰጁት ይገባል እንጂ እንደዚህ ማከላፈት ጥሩ አይደለም። ማለት ባፍሽን ባትናገሪ ያኔ በምሳሌ አሳየሻቸው ማለት ነው። ምክንያቱም በበርበሬ እንጀራ መስጠት ማለት እንግዳ መጥቶ ከአጠገቤ ሂዱልኝ አልፈልጋችሁም ያቃጥላችሁ እያልሽ ነው ማለት ነው። እና ጥሩ መስሎ አልታየኝም ለእኔ፣ ለአንቺም እንደመሰለሽ አላውቅም። ሰአድዬ በቃ እንደዚህ አይነት ነገር እንዳይለምድብሽ ይቅርታ ሊጠይቁሽ ነበር የመጡት። አንቺ ጥፋቶችን እየደጋገምሽ ነው። አንቺ ነገ ይቅርታ በያቸው ማለት ነው። በቃ ይቅርታ መጠየቅ ትልቅነት ነው። ይቅር ማለት ትልቅነት ነው እና ጠይቂያቸው ነገ ይቅርታ ብለሽ በጣም ነው እንትን ያጠፋሽው እና ይቅርታ ብለሽ ትጠይቂያቸዋለሽ። እነሱ እንግዲህ ያው የሆነ ሆኖ የሆዳቸውን በሆዳቸው አድርገው በቃ በእንደዚህ ሰዓት ለመጡበት አንቺ ሁሉን እንደው ስብስ አድርገሽ በዚህ መንገድ መሄዱ ጥሩ አይደለም ማለት ነው። ሰአድዬ በቃ ደግሜ ደጋግሜ ስነግርሽ ይቅርታ ልጠይቂያቸው ይገባል ነው በቃ። ባልሽንም ተንበርክከሽ ይቅርታ በይ። አሳፍረሽዋል፣ አሳፍረሽዋል። ሽሮ የለኝም በርበሬ ምናምን ምናምን እንዴ የለኝም። ታዲያ ምንድን ነው የለኝም የለኝም። ኧረ ተው አላህ ያይባችኋል። አስተግፊሩላህ አልዓዚም። ምን ነው ድራማውን በሌላ ብታስኬዱት እና ሰአድዬ በቃ እንግዲህ አወልንም እነሱንም በይቅርታ የታጀበ ቪዲዮ እንደምትሰሩልን ምንም አንጠራጠርም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።